እኔ አኮቻ ነኝ። ዋና ማንንም አልሰማም።
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የዩቲዩብ ቤተሰቦች፣ ይህን እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች ተመልሼ መጥቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝን። ከዛ በፊት ግን አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment መጠቀማችሁ እንዳትረሱ። እስከ ቪዲዮ ፍጻሜ ድረስ ግን አብራችሁን ስለምትሆኑ እጅግ እጅጉን አመሰገንን። ወደ ቪዲዮዎች አለፍን። ሄንዚ ቲዩብ ለዛሬ ከምናያቸው ቪዲዮዎች እነዚህ ይገኙበታል።
ዲጄሊን ጽፌያታለሁ፣ ልሞትላት ነው።
ኧረ ይቅርብ አባ ይቅርብ፣ አትፍታ። ቆይ ወይ ፖሊስ ጋር ይደወል፣ ወይ ፖሊስ። ኧረ መንግስት ባለበት ሀገር።
ሰባተኛ የተባለው ሰራ፣ ሰባ፣ ተኛ፣ በላ።
ወንድሞቻችን የምንላቸው ነሽ ዲጄሊ። እንደ ሴቲኖም አለባበስሽ ምንሽ ምንሽ ወንድን የሚጥል አለባበስ የለሽም ዲጄሊ። ከወንድና ከሴት የሚያወዛግብ ነገር ነው ያለሽ። ገብቶሻል ዲጄሊ? No offense to you፣ እምነግርሽ ዲጄሊ ውበት ምናምን ምናምን ዞሮ አምልጦሻል። እንደ ሴቶች ልኳኳል ምናምን ምናምን አትይም አንቺም። አንቺም ጥሩ ነሽ። በከቤ mood ነው ያለሽው። በከቤነትሽ ነው ስራሽን የምትሰሪው። ዲጄሊ ምኑ ነው ማረከኝ ምናምን እያለ ሩዋንዳ የሚያደርገው ዳኒ ዩቲዩብ ሽቀላ በእኛ ጊዜ ቀራባት። ዲጄሊን ጽፌያታለሁ ልሞትላት ነው ምናምን አለ። ያው እንግዲህ ቀረበ ቦታው ላይ በቃ እኔ አልቅሻለሁ፣ በቃ እሷን ነው የምወደው ምናምን እያለ ዋቴ ይሰሩናል። አዎ ሮዚም መጣች። ወንድ ልጅ ሽንት ቤት ሲገባ አይመቸኝም ምናምን ብለው በቃ ዋቴ ይሰሩና ቪዲዮ view ይታያል። የእኛ ሰው ደግሞ በሳቅ የሚገል ምንድን ነው ዋቴ ነገር
ከሚገባው በላይ ተናግሯል ብዬ አስባለሁ። ምንም ማድረግ አይቻልም።
Ilondoloze zuhambe nami dawo yami ayikholana buso wami awukholana ilondoloze zuhambe nami ilondoloze.
ትውልድማ መኔ ታንጿል ማለት ትውልድ ታንጿል። Next.
አንድ ሰዓት የመጨረሻ ውድ ሰዓት እኔ ሲመስለኝ $1000 ምናምን እንደዛ ከሆነ ውድ ነው ነው የምለው። 20 ሚሊዮን ዶላር የሚሸጥ ሰዓት አለ፣ በ diamond የሚሰራ 20 ሚሊዮን የአፍሪካ መሪዎች ያደርጉታል። Suit የምናውቀው የመጨረሻ እንደው በብር 30 ሺህ ምናምን እንደዚህ አይደለም። ግማሽ ሚሊዮን 500,000 ዶላር የሚሸጥ suit አለ፣ የአፍሪካ መሪዎች ያደርጉታል። አንድ ሸሚዝ በጣም ውድ ካልኩኝ እኔ መገመት እችላለሁ። 10,000 ዶላር የሚሸጥ አለ። ቤቨርሊ ሂልስ ካሊፎርኒያ ምናምን የሚሸጥ አለ። ከዛ አምጥተው ያደርጉታል። በወርቁ፣ በ diamond ኡ፣ በካካኦ፣ በኮባልቱ እንዲህ ቀላል ዝርፊያ አይደለም ያደረጉት። አፍሪካን ወደኋላ ሲያስቀሩ ድህነት እንዲመጣ አደረገ። በ private jet ነው የሚሄዱት። የቀልድ ይመስላል። ነገር ግን ከፓሪስ ቁርስ የሚያስመጡ መሪዎች ነበሩ። ማለት ከቁርስ ከፓሪስ ይመጣል፣ ከአውሮፕላን ወርዶ ቁርሳቸው ይቀርብላቸዋል። አሁን እንግዲህ ቁርስ ቢበሉ ይበሉ ምን እንደሚበሉ መገመት ይቻላል። ከሮም wine ይመጣለታል። Dinner ተዘጋጅቶ ምናምን dinner ኡ እስከ wine ኡ ከሮም ይመጣለታል። እንዲህ አድርገው abuse ነው ያደረጉት። እነሱ ደግሞ ከላይ ያሉት abuse ሲያደርጉ ደግሞ ከታች ያለውም ዘረፈ ዘረፈ ዘረፈ። አፍሪካን አንቆ ያዛት። እንዳትነቃነቅ፣ እንዳታድግ፣ በድህነት እንድትማቀቅ ያደረጋት ነገር corruption ነው። ቅድም እንዳላችሁት አሁን corruption እንዲወራ ብዙ ሰው ላይፈልግ ይችላል። የሚሰጠውም የሚቀበለውም ምን አሁን አስፈለገ፣ አሁን አገር እንዲህ አይነት ነገር ውስጥ ሆና ስለ corruption ማውራት ምን አስፈለገ ይላል። ግን corruption እኛም ሀገር ካልተስተካከለ፣ አሁን በከባዱ እየመጣ ስለሆነ ችግር ውስጥ እየገባን እየባሰበት እየባሰበት ነው የሚሄደው። እዚህም ከተማ ውስጥ እኮ እናያለን። የ20 ዓመት ልጅ የ25 ሚሊዮን ብር መኪና ሲነዳ እናያለን። ከየት አመጣው? እንዴት አድርጎ ሰራው? ገና ወጣት ሆኖ ቤት ገዛ፣ 30 ሚሊዮን ብር፣ 40 ሚሊዮን ብር ቤት ገዛ ምናምን ይሉሻል። ከየት አመጣው? መጠየቅ አለበት። እና fight ካልተደረገ፣ አሁን corruption ሲባል፣ ሙስና ሲባል የጸረ ሙስና ኮሚሽን ምናምን የነሱ ኃላፊነት ብቻ ይመስለንና የማይመለከተን interesting ያልሆነ topic ይመስለናል።
አረ ኢትዮጵያውያን ወዴት እየሄድን ነው? ወዴት እየሄድን ነው? አረ ወዴት እየሄድን ነው? መንግስት ባለበት ሀገር አረ ምንድን ነው? እስኪ አባ ፍታው። ቆይ ቆይ፣
Prank ነው በለኝ።
አረ ይቅርብ አባ ይቅርብ፣ አትፍታው። ቆይ ወይ ፖሊስ ጋር ይደወል፣ ወይ ፖሊስ። አረ መንግስት ባለበት ሀገር፣ መንግስት ባለበት ሀገር።
እንዳለ አልጣሱም። አንደኛ ማለት ነው። እግሬ አውጪኝ ትጥሳለህ ማለት ነው።
እሺ አላዛር እንዴት ነህ? Homework ነበር እኔ እናንተ። Homework ኡ ምንድን ነው? ሰፈራችሁ ሰባተኛ ነው። አንቺም ሰባተኛ ነሽ ነፃነት?
ያ አብነት ሰባተኛ ነው።
አብነት ሰባተኛ። ለምንድን ነው ሰባተኛ የተባለው?
ሰባተኛ የተባለው ሰራ ሰባ ተኛ በላ።
What?
ሰባ ሰራ በላ ተኛ።
ሰባተኛ።
ሰባተኛ ሰባ ሰራ በላ ተኛ። ሰባተኛ። እሺ እርግጠኛ ነህ?
የኔ ትርጉም።
የአንተ ትርጉም ነው እንዴ? ሰባ ሰባ በላ ሰራ ተኛ።
ሰራ
እሺ አላዛር class እንዴት ነው?
አሪፍ።
ሁለት
አንደኛ ማለት ከተረጎም ካይቀር በቃ እንዲህ ነው ትርጉም በስለሺ ማለት ይሄ ነው ማለት።
አፍሪካን ቀኝ የገዛ ሀገር ጥራ።
ሱዳን።
ሞከርን፣ እኛ ሞከርን ሞከርን ሞከርን፣ አልሆን አለን። ምን እናርግኝ?
ኧረ ያለ
ከ sex እና ከ make out how would I know ለማበላለጥ ትላለህ?
በደንብ እሺ።
እውነቴን ነው። ስልክ like it's when you know, right የምታወዳደረው።
በቃ ጥያቄው ከ sex እና ከ make out።
እኮ I wouldn't guess ብዬ ነው፣ ግን ያው
እሺ let's say ከሚመችሽ ወንድ ጋር።
ገብቶሃል አይደለ?
What? ኧረ ልጅቷ እሳት ናት brother፣ እሳት ናት።
አልችልም።
Oh እዚህ virgin ነሽ?
አዎ።
መሽገባሽ ሰው መሆን ትርጉሙ ሚስጥሩ ታምሩ አትይ የልብሴን ጨርቅ ቢቆሽሽም ሸፍኗል እኔን መሳይ ወርቅ ልታዩ አብለጭላጩ ከላይ እንጂ ውስጡ ባዶ ውሸት ነው ምንጩ። ብትሄጂም ግድ የለም ብቻ ወቂ ብር እንዳይገዛሽ ተጠንቀቂ።
አንደኛ አንደኛ የምር ማለት ነው። ማለት acting ኡ ምናምን ከዘፈኑ ጋር match አድርጓል brother።
ያቀብጠኝ እኮ ጠጅ ቤት የማይሆን ጨዋታ አውርቼ እኮ ነው። አንዱ ብስጭት ብሎ ብድግ አለና እኔ ሻምበልን መግደል እፈልጋለሁ፣ ሰልፍ መሮኛል። እንዴት ሲባል ለስኳር መሰለፍ ነው፣ ለዘይት መሰለፍ ነው፣ ለዳቦ መሰለፍ ነው፣ እገለዋለሁ አይልም። እኔም ተቀብዬ በትህትና እኮ ነው ጎበዝ፣ ሻምበልን እኔም መግደል እፈልጋለሁ። ግን እሱን ለመግደል ራሱ ያለው ሰልፍ ረጅም።
አፍሪካ መሞት በወረፋ ነው
ታዲያ ይህን ሰምቶ ነው ሻምበል ጋቺ ጨዋታ ደርሳ እኮ ነው አዋክቦ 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 እስር ቤት። ተመስገን ነው መቼም። ይህንንም ወግ ያጣል እኮ። ምነካ ፍርድ ቤት ቀርቦ በታሰር ራሱ ጥሩ እኮ ነው። አሁን የገባህበትም ላይታወቅ ይችላል።
አንደኛ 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 የምር።
እስቲ ግን
እነዚህ ተቀላቅለው የሚወጣውን ነገር።
Yes, I will show you. ትንሽ ጊዜ እንትን ይላል፣ ያስፈልገዋል።
Okay፣ ዘይቱን አውቀህ ነው በባዶ በባዶ ያደረግሽው?
እና በባዶ ምን ማለት ነው? አሁን ስለምንድን ነው እያወራን ያለ ነው እንዴ? ይኸውላችሁ ወንዶች ማለት እኮ ይኸውላችሁ
Dirty mind ትላለህ።
ስትሰጣ በባዶ ብሎ አንተ ሰውዬ ካሱ ራሱ ሲመጣ በእንትን ነው ማነው ብቻ እና I have done very thing a lot።
Dirty mind ካለ
እኔ አሁን I am the first rapper ብዬ the first chef in this country ብዬ አሁን ጋዜጣ ላይ መጽሔት ላይ መውጣት ይችላል። ቀለበት አይመከርም። ሰዓት ቀለበት አይመከርም ሲደረግ ብዙ ጊዜ እንትን ላይ ምግብ ሲሰራ ላስቲክም አይፈቀድም።
ጀግና አንደኛ፣ የምር አንደኛ። ወጌን እስኪ አባትና ልጅን እስኪ ለምን አይተን አንመጣም?
Hello፣ እንዴት ነሽ? እንዴት ነሽ? የልጅ ምርቃን ዛሬ ነው እንዴ? እየጨፈራችሁ ነው? አረ ጨፍሩ ጨፍሩ። የእኔ ልጅ ሳይመረቅ የአንቺ ልጅ ይመረቃል። ቻው ቸልሲ።
ኧረ ክፋት።
ሁሉም በጀ ነው።
This is amazing! Oh my God! Wow! Wow! ጌጤ ጌጤ፣ ሻማ ግዙ፣ ዝናብ መጣ።
ሀበሻ
ቶሎ በሉ፣ መብራት ሊጠፋ ነው። ጌጤ፣ መብራት ሊጠፋ ነው። ቶሎ በሉ፣ ሻማ ግዙ። ጌጤ ፍጠኝ እንጂ ምን አንቺ በእናትሽ ዝናቡ መጣ፣ መብራት ሊጠፋ ነው። እንትኑን ሰኪው ሰኪው፣ ቶሎ በይ፣ ቻርጀር የለውም። ሰኪው ቶሎ በይ እንትኑን።
የምር ግን ማለት ነው እኛ ጋር በቃ ዝናብ ሲመጣ መብራት እንደሚጠፋ በቃ እርግጥ እየሆነ ነው። የእውነት በሳይንስ ያልተረጋገጠ እውነታ እስከመሆን እየደረሰ ነው። ምን እሺ ነው? ኧረ መፍትሄ ያበጁለት እንዴ!
ብዙ ጊዜ የምንሰማው ወይም የምናደምጠው ለመረዳት ሳይሆን ለማስጨረስ ስለሆነ ይህንን ልብ ብለን እናስተውል።
What?
የሆነ ሰው እያወራ ከሆነ አውርቶ እስኪጨርስ ነው እንጂ የምንጠብቀው ከዚያ በኋላ ቀጥለን እኮ ምንድነው የሰውየውን ሀሳብ በደንብ አስተውለነው ከሆነ ምን ማለት ፈልጎ ነው? እያንዳንዷ ኢትዮጵያ ውስጥ አሁን ያለች ችግር critically ለተመለከተው ሰው ለአቅመ ሰውነት የደረሰ አይደለም። ሰው የሚለየው imagination capacity ምናብ ነገውን ዛሬ ላይ ማየት ስለሚችል ነው። የሰው ጀግንነት የሚለካው ነገን ዛሬ መረዳት በመቻሉ ነው። እንስሳ ነገን ዛሬ መረዳት አይችልም። እንስሳ የሚረዳው ከፊት
እንግዲህ ለዛሬ ያዝናቸው ቪዲዮዎች ይህ ነበሩ። በሌላ በአዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like ና comment መስጠታችሁ እንዳትረሱ። በሌላ ቪዲዮ ግን እስክንገናኝ ሰላም፣ ፍቅር፣ ጤናን ለእኛና ለሀገራችን ስትልን የዛሬን ጨርሰን bye bye ቻው።